በ2003 ዓመተ ምህረት የህዳሴው ግድብ ጅማሮ ብስራትን ያበሰረችው ኢትዮጵያ ያለፉትን 11 ዓመታት በሀብቷ እንዳትጠቀም የሚያደርጉ እልፍ ፈተናዎችን ተጋፍጣለች። ከአውሮፓ ህብረት እስከ አሜሪካ፣ ከአረብ ሊግ እስከ ጸጥታው ምክር ቤት ኢትዮጵያን ስትከስ የነበረችው ግብጽ ህዝቦቿም ስለ ኢትዮጵያ የተዛባ አመለካከት እንዲኖራቸው ለዘመናት በሚዲያዎቿ ስትሰራ ስለመኖሯ በግድቡ ጉዳይ ለዓመታት መረጃን ሲሰጥ የቆየው ዛይድ ዚዳን ይገልጻል።
ኢትዮጵያ ላይ የድሮ ጠላትነት እንዳለባቸውና ኢትዮጵያ የምትባል አገር አለች፣ እሷ አንድ ነገር ካረገች በጥማት እንደምትገድላችሁ፣ ይሄ ነው in general ብንወስደው የህዝቡን አስተሳሰብ።
ግብጽ ከዚህም በላይ የግድቡን ሂደት ለማደናቀፍ ረጅም ርቀት መጓዟንም ዛይድ ጨምሮ ያነሳል።
እነሱን እኛ ራሳችን ከመናቅ በላይ ያውቁናል። ቁጭ ብሎ ኢትዮጵያ እንዳትለማ ውስጣችንን በታትኖ ፈታቶ ለማወቅ ይሞክራሉ። እኛስ ምን ያደረግን ነው?
ምዕራባውያን በመካከለኛው ምስራቅ ያላቸውን የኢነርጂ ጥቅም ላለማስነካት ግብፅን ተጠቅመዋታል የሚሉት የፖለቲካ ተንታኙ ዶክተር ቴዎድሮስም በዚህ ምክንያትም ኢትዮጵያ ላይ ጫና ሲያሳድሩ ስለመቆየታቸው ይናገራሉ።
ለምንድን ነው ምዕራባውያኖቹ እንዳይሳካ፣ ኢትዮጵያ እንዳትበለጽግ፣ ኢትዮጵያ አባይን በስራ ላይ እንዳታውለው ለምንድን ነው የፈለጉት በምንልበት ጊዜ again ወደ እነሱ አፍሪካ ማለት ለነሱ ምንድን ነች? አፍሪካ ለነሱ የዳቦ ቅርጫት ነች። ግብጽ በጣም አሁን ይሄ special favor የተሰጣት ምንድን ነው? መካከለኛው ምስራቅ ውስጥ ያለውን energy sector በሚመለከት ነው። ለመካከለኛው ምስራቅ agent ነች። Again ይሄ divide and conquer የሚለው ከፋፍለህ ግዛው አይነት የ political ስሌት የተወሰነ ኃይል ተባባሪ እንዲሆን ያስፈልግሻል። ያ ተባባሪ ኃይል ተባብረሽ ከእሱ ጋር ሆነሽ የምትፈልጊውን አገር ታጠቂያለሽ። ከዛ በኋላ ያንን ኃይል ትጥየዋለሽ።
ታዲያ ይህ ሁሉ ተደምሮ በሀገሪቱ ያለው የመረጃ እጥረት ደግሞ ዓለም ኢትዮጵያ በያዘችው እውነት ልክ እንዳይረዳት አድርጓት ቆይቷል።
እኛ እኮ ሚዲያ ላይ ምንም አልሰራንም። ትንሽ fact ይዘን እነሱ ውሸት ይዞ አሳምሮ በሌላ information በሌላ ቁጥሮች ያመጡልን ነው። ከሚታሰብ በላይ የመረጃ እጥረት አለ። መረጃ ስትወስጂ የአገርን defense፣ የአገርን image የሚቀይር መረጃ ነው የምትቀበዩ። ሁሌ እኛ 3 ቀን 4 ቀን ከተኛን፣ አንዳንዴም ሳምንት ያልፋል፣ ከሆነ በኋላ መልስ ምንሰጣ ከሆነ internationally ጥፋቱ እኛ ጋ ነው እንዳለ ነው የምንቆጠረው።
ይሁንና ኢትዮጵያ ተስፋዋ እውን እንዲሆን ግድቡን ከዳር ማድረስ የትውልድ ኃላፊነት እንዳለባትም አንስተዋል።
የኢትዮጵያ ተስፋ እንግዲህ ህዳሴ ግድቡን በትጋት መጨረስ ነው። በትጋት ጨርሶ ለልማት መዋል ነው እና ኢትዮጵያ የምትለማበት ኃይል መሆን አለበት። አባይ ብቻ አይደለም፣ በጣም ብዙ river ኦች አሉ። ሁሉም በስራ ላይ መዋል አለባቸው እና irrigation እየተጠቀምን ራሳችንን በራሳችን መቻል አለብን።
የዜጎቿን አቅም ከትጋት ጋር ይዛ ዛሬ ላይ የደረሰችው ኢትዮጵያ ሶስተኛውን ዙር የውሃ ሙሌት በስኬት አጠናቃለች።